በዲያስፖራ የሚገኘው የአማራ ፋኖ ወኪሎች ነን፣ አማሮች ነን፣ አስተጋቢዎች ነን፣ አይንና ጆሮ ነን የሚሉት ሰሞኑን ምናልባት ታዝበሃል ብዬ አስባለሁ። በጣም በመጥፎ ቃላቶች ነው ሲወነጃጀሉ የተመለከት ነው እና እርስ በራስም የሚያስፈራሩበት፣ አንዳንዶቹም መረጃ እናወጣለን፣ የውስጥ ለውስጥ የተቀዱ መረጃዎች እንደውም አደገኛ መረጃዎች ይዘን እንወጣለን የሚሉ ሀሳቦች ተነስተው አንዳንዶቹም ይሄ መረጃ እኮ ከወጣ ትግሉ ድምጥማጡ ሊጠፋ ይችላል የሚል አባሪ አስተያየትም ሲሰጥ አይቻለሁ። እና ከዛ በኋላ በተለይ በተለይ የፈለግኩት እነ ዘመነ ካሴን specific ላድርገው አመራር ስለሆነ፣ ምን ችግር አለው ሀሜት? ሀሜት የማህበረሰባችን አንዱ ውቅር ነው እና ይሄ እሴቶቻችን ናቸው የሚል ነገር አንስቶ ተመለከትኩና መተማማት የአማራ ማህበረሰብ አንዱ ውቅር እሴት ነው ብዬ ራሴን ነው የጠየቅኩት። እና ለምንድን ነው በዚህ ደረጃ ያንን ምስኪን ማህበረሰብ በዚህ ደረጃ እንዲህ አይነት እሴት አለው፣ በቃ መተማማት ችግር የሌለውም የማህበራችን አንዱ ውቅር ነው እስከ ማለት የሚያደርስ ነገር እንዴት ሊደርስ ቻለ? ምንድን ነው የሚነግረን ይሄ የሚል ሀሳብ እንደውም መጠየቅ አለብኝ ኃይለ ኢየሱስን ካገኘሁት አይቀር ብዬ ያዝኩት ነው። ምንድን ነው የሚመስልህ?
አይ፣ እኔም ታዝቤያለሁ የሰሞኑን የሚዲያ እንትን የእርስ በርስ ሽኩቻ ነው የምትለው። እኔ በእርግጥ አሁን ይሄ ሀሜት አንዱ እሴታችን ነው ያለው ቀትር ጋኔል የቀትር ጋኔል እንዳይመታኝ ብሎ የሚያስብ ሰው ይህን ነገር በመናገሩ ብዙም አልተገረምኩም፣ አልተደነኩም። በእርግጥ ሀሜት የኛ የአማራ ማህበረሰብ እሴት አይደለም። እንዲሁም ደግሞ እሱ ተወልጄበታለሁ በሚለው እኔም በተወለድኩበት የጎጃም ማህበረሰብ መለያችን በጣም ቀጥተኝነት በሚለው ነው። የጎጃም ሰው ቀጥተኛ ነው፣ ፊት ለፊት ተናጋሪ ነው፣ የግንባር ስጋ ይሆናል ነው የሚባለው። እኔ ተማሪም ሁኜ እንዲሁ ሌሎች ስለ ጎጃም ያላቸው ምልክት አመለካከት እንዲሁ የጎጃም ሰው ቀጥተኛ ነው ምናምን ነው የሚባለው። እና I mean ሀሜት ሊኖሩ ይችላል። ሀሜት እሴት ነው ተብሎ ግን ማህበረሰባችን አስተምሮንም አያውቅም፣ እንደ እሴትም ተቆጥሮም አያውቅም። እንዲሁም ሰው ማማት፣ የሰው ስጋ መብላት እየተባለ የሚነወር በጣም አሳፋሪ behavior ነው፣ ጠባይ ተደርጎ ነው የሚቆጠረው። እኔ ባደኩበት ጎጃም፣ ሌላ ጎጃም ካለ አላውቅም። የእኛ ጎጃም ቀጥተኞች ነን፣ ፊት ለፊት ተናጋሪዎች ነን። የጎጃም ማህበረሰብ አራሽ ነው፣ ነጋዴ ነው፣ ሃይማኖተኛ ነው፣ ታታሪ ሰራተኛ ነው። I mean ጎጃምን የምታውቁ ሰዎች ሄዳችሁ ልትናገሩ ይችላል። እንደ አማራ ደግሞ እንደ አማራም as አምሃራ ሀሜት እሴታችን ሆኖ አያውቅም። እንዲሁም አሁን ጎንደር ብትሄድ የጎንደር ሰው ባለማተብ ነኝ ይልሃል። አይዋሽህም። አሁን የጎንደር ሰው ውሸት ይነወራል። ጎንደር ላይ እስከማውቀው ድረስ መዋሸት፣ ሀሜት፣ ኧረ ለማተቡ ሟች ነው፣ ለማተቧ ሟች ናት ነው የሚባለው። በወሎውም ወሎ እኮ እንዲሁም እኮ አንድ ሴት ጋር እኮ ለአንድ ቀን ለማደር እኮ ዝም ብሎ አይታደርም ስንት ስለሚባል ኒቃ ሁሉ ታስራለህ ለአንድ ቀን። በግልጽ ግልጽነት ያለበት ሀገር ነው ወሎ። እኔ ሳውቀው ለአንድ ቀን ኒቃ አስረህ ነው አግብተህ ነው እንጂ ዝም ብለህ እኮ አትጎትትም። እዛም ብትል እንትኑን ነው የምልህ እሴቱ ሸዋም the same አይደል ነው። እኔ በአማራ ዘንድ ሀሜት እሴት የሆነበትን አላውቅም፣ አላደግኩም ነው የምልህ። እና ለእኔ ሀሜት የአማራ አንዱ ባህላችን ነው እሴታችን ነው ያለው የሚታየኝ ምን መሰለህ፣ እነዚህ ሰዎች አሁን ጫካ የገቡትም ልጆች በውጭም ያሉት ትልቁ ችግራቸው የሚታገሉለትን ማህበረሰብ እሴት እና ስነ ልቦና አላወቁትም። እኔ አማራ ክልል ከዚህ ውጭ ሀገር ረዥም ዓመት ከኖርኩ በኋላ ወደ ኢትዮጵያ ሲሄድ አማራ ክልል ተዘዋውሬ አይቼዋለሁ፣ ጎብኝቼዋለሁ ማህበረሰቡ። የአማራ ማህበረሰብን ምንድን ነው የታዘው ያየሁትኝ? መንግስታዊ ነው። አማጺ ማለት ከባድ አትችልም።
ቀላሉ አሁን smart ጎበዝ ቢሆኑ፣ የማህበረሰብ ትግል ከመግባታቸው በፊት የማህበረሰብ ጥናት አድርገው ቢሆን ኑሮ አማራውን ሽፍታ አያደርጉትም ነበር። መንግስታዊ ስለሆነ በመንግስት መዋቅር ውስጥ ገብተህ ነው የምትታገለው። በመንግስት መዋቅር ውስጥ ሁነህ ነው ህዝብህን እንዲረዳ ለመብቱ እንዲታገል የምታደርገው እንጂ አማጺ ከሆንክ፣ ሽፍታ ከሆንክ ራሱ ህዝብ እንደ ጠላት ነው የሚቆጥርህ። ሽፍታ መሆን ለምሳሌ በጣም አስነዋሪ ነገር ነው። ሽፍታ ሆነ ትባላለህ። መንግስታዊ የሆነውን ማህበረሰብ ሽፍታ ለማድረግ ነው የሞከሩት፣ አማጺ እናድርግ ብለው። አሁን ህዝቡ እየሰለቸው እምቢ እያላቸው ነው። አላወቁት፣ ሳያውቁት ነው። ማህበረሰባዊ እንትን ጥናት ሳያደርጉ የአማራን ህዝብ በምን አይነት መንገድ ብናታግለው ነው ትግላችን ለውጤት የሚበቃ የሚለውን በደንብ scientific ጥናት ሳይሰሩ ነው የገቡት እነዚህ ሰዎች። ለዛ አንዱ ማሳያ ይኸው ሀሜት እሴታችን ነው ይልሃል። I mean, I don't know፣ እንዴት መግለጽ እንዳለብኝ አላውቅም። እና እኔ የሚታገሉለትን ህዝብ አያውቁም ብዬ በዚህ እንትን ብል ብቋጨው ደስ ይለኛል። ግን ይሄ እነዚህ ግለሰቦች፣ እነዚህ ሀብታሙና እንትና ምናምን የተባለው ዘመነ ምናምን የሚባሉት ላይ እኔ personally በግለሰብ ደረጃ አስተያየት መስጠት አልፈልግም።
አይ፣ አያስፈልግም፣ አትስተው። እኔም አልፈልግም፣ አስተያየት መስጠት አልፈልግም። Generally ግን እኔ የፈለግኩት ምንድን ነው፣ ማህበረሰባዊ እሴት አድርጎ የራስን ጥፋት፣ እኔ አሁን እንደገባኝ ዘመነ የመጨረሻ ሀሜተኛ ነው ማለት ነው። እንደገባኝ የሆነ መዓት ሀሜት አለው ማለት ነው በኪሱ የያዘው። So ይዘረገፍብኛል ያ ሀሜት ብሎ ፈርቷል። እንግዲህ እስከምን እንደደረሰ ሀሜቱ አላውቅም። So እሱ ሀሜተኛ ስለሆነ ሀሜቱ ይዘረገፍብኛል ብሎ ስላሰበ አሁን እንደዚህ አይነት counter attack ለማድረግ ህብረተሰቡን ነው ቁልቁል የወሰደው። ምንድን ነው ችግሩ ከሌ እንዴ? ሀሜትማ የማህበረሰባችን አንዱ አወቃቀርና ውቅር ነው፣ አንዱ value ነው ብሎ ሲመጣ የራሱን ድክመቶች የራሱን ጥፋቶች ለመደበቅ እንዴት ማህበረሰብን መስዋዕት እንደሚያደርግ የሚሄድበት ነው። So እኔ እንትኑን ነው ለማሳየት የፈለግኩት። እነዚህ ሰዎች በራሳቸው ላይ የመጣ ጥፋት እንኳን እንዴት ወደ ማህበረሰብ ወስደው ያጣብቃሉ ከሚለው ተነስቼ ነው። እና እንዲህ አይነት ነው ትግሉ እንጂ ግለሰቦች አንስተን እኔም አልፈልግም እዛ ነገር ውስጥ
የምንገባ። አይ፣ ግልጽ እኮ ነው። አሁን ይሄ ሰውዬ ሲሰርቅ ቢገኝ መስረቅ የአማራ ባህል እሴት ነው ሊል እኮ ነው። ማህበረሰባዊ እሴት ነው ሊል ነው።
ያ እሱ ነው እኮ የሚሆነው።
አዎ፣ I mean እንዴት I don't know፣ I mean እኔ እንዴት መግለጽ እንዳለብኝ ይሄ I don't know፣ በጣም አሳዛኝ ነው ብያለሁ። እኔም ማዝነው ብዙዎቹን ስለምናውቃቸው አቅማቸውን እናንትናቸውን የአማራ ሕዝብ በእንደነዚህ አይነት ሰዎች ተደናብሮ እዚህ ውስጥ ውጥንቅጥ ውስጥ መግባቱ ያሳዝነኛል። እኔ በጣም ልጆቹም ማዝነው ደግሞ ይሄንንም ሰው መሪ ነው ብለው ተከትለው የገቡ ሰዎችን ማውቃቸው ጓደኞቻችንን በእነሱም አዝንላቸዋለሁ። በእንደዚህ አይነት እንትን ብዙ ርቀት መጓዝ ይችላሉ ወይ የሚለው እያየ ነው ስለሆነ ኤርሚ።
አንድ የመጨረሻ ጥያቄ ላንሳልህ። ምናል ሁለት actually ተያሳሰሩ ናቸው። ከፈረስ አፍ እንደሚባለው አንተ በዋናነት ቀጥሎ እኔም ራሱ መረጃ ማስረጃ ስለመሆን ሰሞኑን ኢንጂነር ይልቃል የተናገረውን ነገር አይቼ ነበረ። ድምፁን የተወሰነ distort እንዳይሆን አሰማለሁ፣ distort ሆኖ የሚል ከሆነ። እና ስለ አማራ ህዝባዊ ኃይል አመሰራረት ነው የሚያወራው። Document ነበረ፣ document ኡ ደርሶኛል ይላል። ያ document ከፊል እውነቶች አሉት ከሚያነሳ ውስጥ ለምሳሌ ጦርነቱ እንዴት ሊያልቅ ይችላል የሚል፣ ከጦርነቱ በኋላ ምን ሊፈጠር ይችላል የሚል፣ ምን አይነት የኃይል አሰላለፍ ይመጣል የሚል፣ actually እኔ እናንተ ያወራናቸውን ነው እንዳለ የወሰዳቸው። I understand፣ ለጊዜው ልተወው እሱን። የሆኑት ሁሉ በሰነዱ ላይ የተጻፉ ናቸው ይላል። ከዛ ይዘቱ ላይ የአማራ ህዝብ የህልውና ትግልን ማረጋገጥ የሰነዱ ይዘት ያን የተጻፈው የሚለው ማለት ነው። ከሌሎች ብሔረሰብ ጋር እኩል የሚኖር፣ የተዛባ ትርክት ማስተካከል፣ ስልጣን ውክልና እንዲኖር ማድረግ፣ የህዝብ ቆጠራ እንዲካሄድ ይላል። እንዳልኩት ብዙ እውነቶች አሉ እዚህ ውስጥ። ከዚህ በኋላ ነው የምነግርህ። ያ ሰነድ የተነበያቸው፣ እሱ ያነበበው የመጀመሪያው ሰነድ ብሎ የተነበያቸው ብሎ ሶስት ነገሮች ያስቀምጣል። ያዝልኝ እነዚህ ሶስት ነጥቦች። ኢንጂነር ይልቃል ነው የሚለው። ያኔ እንግዲህ የአማራ ህዝባዊ ኃይል ሲመሰረት ማለት ነው። አንደኛ ይልና ጦርነቱ ፈረንጆቹ ሲቆጣቸው ይቆማል፣ በድርብቡ ይቆማል። እንደውም deadlock ነው የሚሆነው። ፈረንጆቹ ተቆጥቷቸው ጦርነቱ ይቆማል። የትግራይ ጦርነት ማለት ነው። By the way እሱ ነው clear እንዲሆን ሰው። So አንዱ ሰነዱ ያስቀመጠው scenario ጦርነቱ ፈረንጆቹ ይቆጧቸውና በድርብቡ ይቆማል፣ deadlock ይሆናል የሚል አንድ። ሁለተኛ የትግራይ ጦርነት በዛ ደረጃ ከተጨረሰ በኋላ at full fledge በሙሉ አቅም እነ አብይ ወደ አማራው ይዘምታሉ የሚል ሁለተኛ scenario ተቀምጠዋል ነው የሚለው። At full fledge ነው የሚለው። ያን የተጻፈው የአማራ ህዝባዊ ኃይል ሰነድ ብሎ ነው የሚናገረው። የትግራዩ ጦርነት ፈረንጆቹ ተቆጥተው ይቆማል። አንድ። ቀጥሎ ደግሞ አብይና እዛ ዙሪያ ያሉት ሰዎች ወደ አማራው ይዘምታሉ። ከዛ አማራውን የማጥፋት ስራ ይሰራሉ። Then የአብይ ተለዋዋጭ ፍላጎትና ባህሪም በሰነዱ ላይ ተካቷል ይላል። የአማራ ህዝብ ኃይል አመሰራረት እንደዛ ነው። አንድ። ሁለተኛ እነዚህ አሁን ያላቸው ነገሮች scenario ተቀምጠዋል። ከፈረሱ አፍ አንተም አለ፣ ከአንተ በኋላ ደግሞ እኔም ያለሁበትን ስለማነሳ ማለት ነው። አንዳንዴ ታሪክ በአግባቡ መቀመጥ ስላለበት ማለት ነው። So ጦርነት በምን መልኩ ወይም በማን አሸናፊነት ይጠናቀቃል የሚል ተቀምጧል። አሁን እሱ እንዳለው ፈረንጆቹ ተቆጥተው deadlock አጋጥሞ ነው የሚቆመው። የትግራይ ጦርነት ካለቀ በኋላ አብይ በሙሉ አቅሙ ወደ አማራ ክልል ይገባል የሚል ትንታኔ ነው የተሰጠው። ምንድን ነበረ በወቅቱ የነበረው? ትንሽ ድምፅ ግን ማሰማቴ እፈልጋለሁ፣ distort ተደረገብኝ እንዳይል።
እንደ አዲስ እንደ እንግዳ ነገር የሚታይበት ሁኔታ ነበር እና ያ ነገር ደግሞ ታስታውስ እንደሆነ በተለይ specifically ጎጃም አካባቢ የነበሩ ልጆች የአማራ ፋኖ፣ የአማራ ህዝባዊ ኃይል ፋኖ ብለው እየተንቀሳቀሱ ወጣቶችም በየአካባቢው በጎንደር፣ በጎጃም፣ በሸዋ፣ በወሎ ሁሉ እያሰለጠኑ፣ ከዛም በኋላ ህግ ማስከበር ብሎ መንግስት ወደ 12,000 ያህል ፋኖችን በየቦታው እያሰረ እየሰበሰበ፣ ዘመነ ሁሉ በቤተሰቦቹ አካባቢ ተይዞ ተከቦ ሊያዝ ሲል አመለጠ ተብሎ የነበረ ሰፊ እንቅስቃሴ ነበረ ከዛ በፊት ሁሉ ማለት ነው። እና ያ በነበረ ጊዜ ሁሉ እኔ የማገኛቸው ነበረ። ለምን እንደሚያሰለጥኗቸው ልጆችን፣ እንዴት እንደሚያሰለጥኗቸው፣ መጨረሻቸው ምን እንደሆነ፣ እንደዚህ እንደሆነ የጻፏቸው ሰነዶች እና ወረቀቶች ነበሩ። ጦርነቱ እንዴት ሊያልቅ ይችላል የሚሉ ዝርዝር ጉዳዮች፣ ሊመጣ የሚችለው ነገር፣ ከጦርነቱ በኋላ ሊፈጠር የሚችለው የኃይል አሰላለፍ ለውጥ፣ ከዛ በኋላ የሚመጣው ነገር ሁሉ፣ የሆኑት ነገሮች ሁሉ አሁን በዛ ሰነድ ውስጥ በግልጽ ተጽፈው አሉ። ያ ማለት ግን አጠቃላይ ፋኖ የህዝብ ንቅናቄ ስለሆነ እንደ ፓርቲ ፕሮግራም ተጽፎ አንድ ወጥ ነገር ሆኖ ግባችን ይሄ ነው እንደዚህ የሚል ነገር የለውም። እና የአማራን ህዝብ የህልውና ትግል ማረጋገጥ፣ ከሌሎች ብሔረሰቦች ጋር እኩል የሚኖርበትን ነገር፣ የተዛባውን ትርክት ማስተካከል፣ አማራ በሁሉም የፖለቲካና የኢኮኖሚ ውክልና በኢትዮጵያ የፖለቲካ ስልጣን ውስጥ እንዲኖረው፣ የህዝብ ቆጠራ እንዲደረግና ትክክለኛ representation እንዲኖር፣ የህግ በመንግስት ማሻሻያዎች እንዲኖሩ የሚሉ ሁሌም የምንናገራቸው ነገሮች እዛ ሰነድ ውስጥ አሉ በግልጽ ተጽፈው። እና የማንንም የመውሰድ እና የማንንም የመቀማት ሳይሆን፣ ትግላችንም ማንንም ብሔር በጠላትነት የመፈረጅ ሳይሆን ለእኩልነት የሚደረግ ትግል ነው የሚል ብዙ ጊዜ በአደባባይ ፋኖዎችም የሚናገሯቸው አሁንም የምንላቸው ነገሮች እዛ ሰነድ ላይ ተጽፈዋል። ጦርነቱም እንዲሁ በድርበቡ እንደሚቆምና ፈረንጆቹ ሲቆጧቸው ሁሉም ጦርነቱ ሲዳከም እንደሚቆምና መጨረሻ ላይ ደግሞ የኃይል አሰላለፍ ለውጥም እንደሚመጣ፣ ዙሮም ደግሞ የትግራይን ጦርነት በዛ ደረጃ ከጨረሰ በኋላ full fledged የሆነ ጦርነት አማራ ላይ ሊያውጅ እንደሚችል ሁሉ እዛ ሰነድ ላይ የተጻፈ ነገር አለ። ያ በሆነበት ሁኔታ፣ ያ እንግዲህ በተግባር የተጻፈ ነው። Draft ኡንም ለሰዎች ልኬዋለሁ እና ያ የአጠቃላይ የወቅቱን እንቅስቃሴ ግምገማ ሁሉ ይመለከታል። የኃይል አሰላለፍ ለውጥን ያያል። የፋኖ እንቅስቃሴ ዓላማ ምን ይሁን ይላል። በምንታገልበት ጊዜ በሰላማዊ የሚታገሉት ሁሉ ለእኛ የሚኖራቸው አስተዋጽኦ ምን ይሁን ይላል። ስለዚህ የጠራ የአንድ ፓርቲ ፕሮግራም አይነት ይዘት የለውም። ግን የኢትዮጵያን የፖለቲካ trend እና የአብይን ባህሪ በአማራ ህዝብ ላይ የሚመጣውን ነገር ግን በግልጽ ያየ ነገር ነው። መንፈሱም ይሄ ነው፣ ጽሁፉም ያለ ነው። ያንንም ዝም ብሎ draft copy ው ነው ብለው የሰጡኝን ብያለሁ። ያንን ያያለ ነው ዋናው ነገር። ሰው ግን ጦርነትን በሙሉ ጊዜ በዛን ጊዜ ያንን መጨረሻው የማይታወቅን ጦርነት በሚደግፉ ሰዎች፣ ልብ በል፣ ከዛ ምን እንደሚወለድ የማያውቁ ሰዎች፣ የፋኖ እንቅስቃሴ trend ኡና የፖለቲካ ኃይሉ ምንም እንደሆነ ሳይገባቸው የነበሩ ሰዎች ብድግ ብለው መሪ ልንሆንና የፋኖ ትግል ፕሮግራሙ አይታወቅም ሲሉ ያንን ዝም ብሎ የተነሳውን ግርግር አሁንም እንደለመደብኝ ቅድም መጀመሪያም እንዳልከኝ ያንን መበተን ነበረበት። ያ ለራሱም የማያውቅ፣ በሄደበት መንገድ ሁሉ ወድቆ የተዘረረና መሀል መንገድ ላይ የወደቀ ሰው እንደዚህ አይነት በ trend የመጣን ነገር ሁሉ ዋሽንግተን ፖስት ላይ ሁሉ እና አሶሺየትድ ፕሬስ ላይ ያንን የመጀመሪያውን የነ ዘመነ መሳደድ እና 12,000 ሰው መታሰርን በተመለከተ ሁሉ እኔ አስተያየት ሰጥቻለሁ፣ አስታውሳለሁ።
በስም ጥቀሰው ማን?
በቃ የአማራ ህዝብ ኃይል ነው የሚለው እንግዲህ ከፈረስ ዋፍ። አንደኛ ጦርነቱ ፈረንጆቹ ሲቆጧቸው ብድርብር ይቆማል የሚል scenario ተቀምጧል ወይ? ሁለተኛ የትግራይ ጦርነት ካለቀ በኋላ at full fledge, at full scale የአብይና ወይም መከላከያው ምናምን ጨምሮ ወደ አማራ ይዘምታል የሚል ተቀምጧል ወይ? የአብይ ተለዋዋጭ ፍላጎት የሚል ሰነዱ ላይ ተካቷል ወይ? ምንድን ነው የሆነው? ቀጥል።
አዎ፣ እኔ እስከማውቀው ድረስ አመሰራረቱ የአማራ ህዝባዊ ኃይል ተብሎ ሲመሰረት ሀሳቡ መጀመሪያ ሲነሳ ሀሳቡን ያፈለቅነው እኛ ነን። ካፈለቁት ሰዎችም አንዱ ነኝ። በኋላ ስሙ ላይ የለሁበትም፣ ስም ስያሜው ላይ ግን አመሰራረቱ ላይ የነበረውን rationality፣ ለመመስረቱ ምክንያት የሆነውን ነገር ሁሉ የተረዳው አልመሰለኝም። ማነው ኢንጂነር ይልቃል ጌትነት። የአማራ ህዝባዊ ኃይል እንዲመሰረት መነሻ ምክንያት የነበረው በአሉላ ዘመቻ እዛ ተንቤን ላይ ጦርነት አድርገው ባልተጠበቀ ሁኔታ መከላከያው፣ የሀገር መከላከያ ሰራዊት collapse አድርጎ 22ኛ ክፍለ ጦር ተበታትኖ ወልዲያ ላይ በመጣ ጊዜ እኛ መረጃ ደርሶን መከላከያው ተበታትኖ ተሸንፎ እየወጣ ነው፣ የትግራይ ኃይሎች አዲስ አበባ ድረስ ይመጣሉ የሚል ነው ግምገማው። መነሻው ምክንያት መንግስት ይፈርሳል፣ collapse ያደርጋል፣
ያሸንፋሉ የሚል የትግራይ
መንግስትን እንትን ይሉታል፣ ግን አገሩን ማስተዳደር አይችሉም። እንደ 83ቱ አይነት ነገር ይመጣልኝ ዋናው ምክንያቱ። እንደዛ ሲሆን የኦሮሞዎችም ታጣቂ ነኝ የሚል፣ ኦላ ነኝ የሚል አለ። የኦሮሞ ነፃነት ሰራዊት ኦላ አይደለም። ህወሓት እየመጣ ነው። መንግስቱ ብልጽግና በሚፈርስበት ሰዓት አማራው እንደ 1983 ያለ ውክልና እንዳይቀር የአማራውን interest ጥቅም የሚያስከብር የታጠቀ ኃይል ያስፈልጋል። መንግስት ሊፈርስ ስለሆነ፣ መንግስት መከላከያው collapse፣ አሁን ሶሪያ እንደምታይ፣ አሁን ሶሪያ የአሳድ በሽር አልአሳድ እንትን ብሏል አይደል? Collapse አድርጎበታል። አሌፖ ነበር፣ ከዛ ሀማ ሆምሳን collapse እያደረጉ ምናልባት በቅርብ ቀን ውስጥ ደማስቆም ሊገቡ ይችላሉ። አሁን እስራኤሎች ግምገማ ተቀምጠዋል፣ ምን እናርግ ብለው። ልክ እንደዛ ነው እኛም ያደረግነው። ስለማስታውስ መከላከያው የሚፈርስ ከሆነ፣ መንግስት የሚፈርስ ከሆነ አማራው ያለ እንትን መቅረት የለበትም፣ ያለ ውክልና። ውክልናው ደግሞ የታጠቀ እንትን ያስፈልገዋል። ሁለቱ የታጠቁ ኃይሎች የኦሮሞ ነፃነት ሰራዊትና የትግራይ ህዝባዊ ወያኔ ሓርነት ትግራይ ህወሓት ታጥቀው ሲመጡ አማራው የታጠቀ ኃይል ከሌለው ጥቅሙን የሚያስከብርለት አይኖርም በሚል ነው። በቃ ሀሳቡ መነሻው ምክንያት ዋናው እንትኑ ራሱ የአማራ ህዝባዊ ኃይል እንዲመሰረት foundation መሰረት የሆነው ይሄ ነው። የመነሻ እንትናችን ግምገማችን ብልጽግና ጦርነቱን ያቆማል ወይ እንደሱ እንዳለው ደግሞ ብልጽግና አሸንፎ በሙሉ ኃይሉ ወደ አማራ ይመጣል ምናምን የሚል ግምገማ አይደለም። ከመንግስት ጋር የመጣላት አይደለም አላማው። መንግስት ጋር እንዴት? ምክንያቱም የአማራ ብልጽግና እኔ በሀሳቡ ያኔ እኮ አዴፓ እሱ ያነሳቸውን ጥያቄዎች አሁን በሰነድ ውስጥ አካትኳቸው ተካተዋል የሚላቸውን የህገ መንግስት፣ የውክልና፣ የህዝብ ቆጠራ፣ የሀሰት ትርክት ምናምን የሚባለውን እኮ አዴፓ ፕሮግራም አድርጎ ይዞታል። ዋናው ለምን እጣለዋለሁ? እሱ እኔ የኔ አቋም ነው፣ እኔ የምታገልለት ለአማራ የምታገልለት ነው ብሎ እኮ መንግስት ስልጣን የያዘው ቡድን እኮ በፕሮግራሙ አስቀምጦታል። ምን ሌላ ሰነድ ማዘጋጀት አይጠበቅብኝም። ግን የነበረው assumption ምንድን ነው? ይሄ መንግስት ሊፈርስ ነው፣ መከላከያ ሊፈርስ ነው፣ መከላከያው ተበታትኖ መጥቷል። ከዚህ በኋላ እነዚህ ኃይሎች አዲስ አበባ ሊመጡ ይችላሉ የሚል ነው። እዚህ ላይ እኔ መሰረታዊ እንትን ይመስል የመረጃ ክፍተት አለበት ወይም ደግሞ አሁን ሌላ ታሪክ ሌላ ነገር እየተናገረ ነው ይልቃል። ይሄ በእኔ እምነት ስህተት ነው ብዬ አስባለሁ። ሁለት ግን በእሱ assumption ነው የምልህ፣ በይልቃል assumption ይሄ ጦርነት ህወሓት ብልጽግና ከጦርነቱ በኋላ በሙሉ ኃይሉ ወደ አማራ ይመጣል ብለህ የምታስብ ከሆነ እንዴት ከብልጽግና ጋር ሆነ ህወሓትን ትወገዋለህ? እንደዚህ አይነት assumption ካለህ
ነበረ ወይ ሰነዱ ላይስ እንደዚህ አይነት statement ነበረ ወይ?
የለም እንጂ የለም ብያለሁ። መነሽ ግን እኔ እንደዚህ አይነት ካለህ እኮ ነው የምልህ። እንደዚህ አይነት ከሆነ እንትንህ ህወሓትና ብልጽግና እንዲሁም ከህወሓት ጋር ሆነን ብልጽግና የምጥለው ብልጽግና መጥቶ ተመልሶ እኔን ያጠፋኛል ብለህ የምታስብ ከሆነ መንግስታዊ መዋቅሩን ይዞ መንግስቱ ነው የፌዴራል መንግስቱን ይዞ ያለው ቡድን ነገ አዙሮ ወደ እኔ ይወጋኛል ብለህ የምታምን ከሆነ በዛን ሰዓት ነው በዛን ወቅት ነው የምልህ። እንደዛ አይነት ሀሳብ ያለው ሰው ከብልጽግና ጋር ሆኖ ህወሓትን አይዋጋም ነበረ። ሰው አልነበረም ነው። ይሄ አሁን የመጣ ሀሳብ ነው። በእኔ በኩል ይልቃል I mean እዚህ ላይ ተሳስቷል። ወይም
ምናልባት እነ ዶክተር ጋሹንም ይጠቅሳቸዋል። አንተ ጠቅሰው ስለነበረ እነ ዶክተር ጋሹ ምናምን እያለም ይጠቅሳል። ይሄ ጤና አሁን የገባው ሰውዬ
ከጋሹም ጋር
መቼ እንዳመጣው አውቀዋለሁ።
አይ ዶክተር ጋሹ ጋር አውርተናል። እኔም ዶክተር ጋሹ
አውርተሃል። ከዛ በኋላ ነው አሁን ይዟት የመጣው፣ pick አድርጎ የመጣው።
አዎ። እና አይ ሀሳቡን ስናነሳው እንዳልከው እኔ እኮ ስም ስያሜም ውስጥ በኋላማ
የአማራ ህዝብ ኃይልማ እኛ ነን የሰየምነው።
በኋላ መጣ።
ትግራይ Popular Force የሚል ሲመጣ okay ያ Popular Force ከሆነ ለምን የአማራ ህዝብ ኃይል አይልም ብሎ እነ ዘመነ ናቸው። ዘመነ በኋላ እኔ የማነሳው ይኖራል። ትልቁ point ምን መሰለ ኃይለ ኢየሱስ፣ የአማራ ህዝብ ኃይል ወይም እናንተ ያሰባችሁትም የነበረው መሰረታዊ መነሻው የትግራይ ኃይሎች ገፍተው እየመጡ ነው። ሲመጡ ደግሞ ያለውን መንግስት እስከ ማፍረስ ይሄዳሉ። በዚህኛው በኩል ደግሞ የኦሮሞ ኃይሎች ገፍተው እየመጡ ነው። ገፍተው መምጣት ብቻ ሳይሆን ተስማምተዋል። እዚህ ሀገር መጥተው ፊርማ ሲፈራረሙ አይተናል። ስለዚህ ነገ ከነገ ወዲያም የአማራ የኦሮሞ ኃይሎችና የትግራይ ኃይሎች መጥተው የ83ቱ አይነት document ያዘጋጃሉ። ተመልሰን ወደ 87 ልንመለስ ነው። ምናልባትም በከፋ ሁኔታ በ confederate መልኩ ሁሉ ሊሆን ይችላል። ስለዚህ አማራው ያኔም ጮኸ 83፣ አሁንም ጮኸ። Because የሚወክለው ድርጅት የለም። ይሄ ካለው መንግስት ጋር የሚገናኝ ግምገማ አልነበረው። ያለው መንግስት እንደውም እንዲቀጥል ነው የነበረው። ፍራቻው ምንድን ነው? ሰነዱ መንግስት ይፈርሳል የሚል ፍራቻ ነው ያለው። መንግስት ሲፈርስ ደግሞ የትግራይ ኃይሎችና የኦሮሞ ኃይሎች መጥተው የሽግግር መንግስት ብለው እነሱም እንደውም እኔ እንደውም እውነት እንነጋገር ከተባለ ኢንጂነር ይልቃል ስማ፣ እነ ኢንጂነር ይልቃልና አቶ ልደቱ በጥርጣሬ ነው የታዩት በዚህ document ላይ። እኔ openly ልናገር በጥርጣሬ because ከህወሓት ጋር close ስለሆኑ እነሱ አማራን ወከልን ብለው ይገባሉ። እንደውም የሆነ ጊዜ የሆነ document የሰላም document የምናምን ብለው ያወጡትን አካላቶች እዛ ውስጥ እነ አቶ ልደቱም ስለነበሩ ይሄ document በበጎ አይን አያያቸውም። አጠቃላይ ግምገማው ከነሱ ይልቅ እስር ቤት የነበረው እስክንድር በበጎ የሚታይ ነበረ እዚህ document ላይ። ከወጣም በኋላ document ኡን የሰጡት ለእስክንድር ነው፣ በአንደበቱ ነግሮኛል እስክንድርም እንደሰጡት። ስለዚህ መሰረታዊ መነሻው ይሄን መንግስት ይፈርሳል ወይም ይሄ መንግስት ሄዶ ካሸነፈ በኋላ የትግራይ ጦርነቱን ከጨረሰ በኋላ ወይም ፈረንጆቹ ተቆጥተውት ካቆመ በኋላ ወደ አማራው መልሶ ይዘምታል የሚል አንድም ነገር የለም። ለምንድን ነው ዛሬ ኢንጂነር ይልቃል እንዲህ አይነት narrative ይዞ የመጣው? ለምንድን ነው የተሳሳተ ትርክት ይዞ የመጣው? ከትግራይ ኃይሎች ጋር ለመታረቅ ነው? ከህወሓት ጋር ለመታረቅ ነው? አላማው እሱ አይደለም ብሎ አዲስ alliance ለመፍጠር ነው? ተገቢ ስላልሆነ እኔ የዛ ታሪክ አካል ባልሆን ደስ ይለኝ ነበር። በዚህ አጋጣሚ openly ልናገር፣ እስክንድር ደግፉ ብሎ ስላለ እንደዛ አይነት መደገፍ plus አማራው ባዶ ይቀራል የሚል ነገር ስለነበረ ከእናንተ በኋላ የአማራ ህዝባዊ ኃይል የማደራጀት አስፈላጊነት የሚል እኔ 36 ገጽ ጻፍኩኝ። ከ36ቱ 18ቱ ገጽ ስለ አስፈላጊነቱ ብቻ የሚያወራው ፍትህ መጽሔት ላይ እንዲታተም ተደረገ። ኃይለ ኢየሱስ፣ anybody ኢትዮጵያ ያለ ፍትህ መጽሔትን ፈልጎ የአማራ ህዝብ ኃይል የማደራጀት አስፈላጊነት የሚል የኔ ጽሁፍ አለ እዛ ላይ። እዛ ላይ የተቀመጠ አሁን ያልኩ ነው። Number one ህወሓት እየገፋ መጥቷል። ይህም መንግስት ይጥለዋል። Number two የኦሮሞ ኃይሎች እየገፉ መጥተዋል። ከህወሓት ጋር coordinate ያደርጋሉ። Number three ወደ ድርድር ወደ ውይይት አማራ የሚወክለው አካል የለም። ስለዚህ ይሄ የሚወክለው አካል በህዝባዊ ኃይልነት ይምጣና ነገ ይወከል። ስለዚህ የድርድር ጥያቄዎች ላይም የአማራን አጀንዳ፣ ቅድም የተጠቀሱ አጀንዳዎችን እንደ issue ይዞ ሄዶ የሚደራደር አካል ይሁን። ይሄ ነው መንደርደሪያው መነሻው። ከዛ በተረፈ እኔ ውጭ ሀገር አቶ ተፈራ አለ። ይሄ የኦርቶዶክስ genocidal ምናምን የሚለውን የሚመራው አቶ ተፈራ I think ወጥቶ መናገር አለበት። አቶ ተፈራ እኔ contact ያደረገኝም አቶ ተፈራ ነው። ያወራነውም በየጊዜው document ኡንም ሳዘጋጅ በየሳምንቱ የምንገናኘው ከእሱ ጋር ነው። በኋላም በ teleconference ከነ ዘመነ ካሴ ጋር የተገናኘ ነው እኔ ነኝ፣ including መቶ አለቃ ማስረሻ ሰጤ። ሌላም የኢትዮ 360 ቦርድ ሰብሳቢ የነበሩት አቶ አሰን ሽፋ or አሰን የሚባሉ ቨርጂኒያ የሚኖሩ ሁለተኛው ሰው እሱ ናቸው። እዚህ ውስጥ እንደ threat ታይቶ የነበረው ኢንጂነር ወይም በዛ ዙሪያ ያሉ ሰዎች ዛሬ document ኡ አካል ሆነው plus story ውን distort አድርገው፣ ይጠቅማል አይጠቅምም ሌላ ጉዳይ ሆኖ፣ ከህወሓትና ከትግራይ ፖለቲካ ኃይሎች ጋር ለመታረቅ በሚመስል መልኩ ለምንድን ነው የሄደው የሚለውን ግን የህይወት ምስክር ስላለን ማንሳት ስላለብን ነው። ምናልባት የምትጨምረው ነገር ካለ ጨምርና እናጠቃለን።
አይ፣ እዚህ እንደው clear ለማድረግ እኔ አብሬያቸው የቆየሁትኝ ዘመነን መሪ አድርገን መረጥን ብለው ያኔ ተሰብስበው እስኪያውጁ ድረስ ነው። ዘመነ ከተመረጠ በኋላ ተቃውሞ ያለውኝ እኔ ከመጀመሪያው ነው የተቃወምኳቸው። ምክንያቱም ልጁ fail አድርጓል ብዬ ስለማምን የዚህ ስብስብ መሪ መሆን የለበትም የሚል አቋም ነበረኝ እኔ በግሌ። ይሄ ልጅ ለምንድን ነው ብዬ ስጠይቃቸው እውቅና ስም ምናምን ስላለው እንጠቀምበት ብለን ነው ሲሉ no፣ controversial ነው፣ በዚህ በጎንደሮቹም በኩል ችግር ይፈጥርብናል። ከዚህ በፊት ደግሞ የነበረውን እንትን failure ነው ይሄ ሰውዬ የመጣበት እንትን የትግል እንትን ዳራ ስታየው እና እንደዚህ አይነትን ሰው ይዘህ መምጣት የለብንም። አሳምነው እንዴት አድርገው እንትን ያኔ አዋክበው የተፈጠረውን ነገር በሙሉ ስለማውቅ ይህን ሰውዬ መሪ አድርጋችሁ ከመጣችሁ fail ታደርጋላችሁ ብያቸዋለሁ በወቅቱ። እስከዚህ ድረስ ቆይቻለሁ። ግን የመጀመሪያው ሀሳብ ስናወራ ስንነጋገር እንዳልኩ እኔ እዚህ ውጭ ሀገር ነው የነበርኩትኝ። በሀሳብ ደረጃ ሲመጣ ዋናው መነሻችን ሁላችሁም ለሁሉም ግልጽ እንዲሆን በዚህ ባሉላ ዘመቻ መከላከያው ተመቶ ተበታትኖ ወልዲያ በገባ ጊዜ ነው። በቃ ይሄ ነገር አልቋል፣ ጦርነቱ አልቋል። ይሄ መረጃው ደግሞ የመጣው ከራሱ ከመከላከያ ውስጥ ካሉ ሰዎች ስለመጣ ተነጋግረን የህይወት ምስክርነት መስጠት ስለሚችሉ መንግስት ሊፈርስ ነው፣ መንግስት ሊፈርስ ነው፣ አማራ ያለ ተወካይ መቅረት የለበትም፣ እንደ የ83 መደገም የለበትም በሚል ነው ምክንያቱ። በኋላ እኮ ከነዘመነ ጋር ደግሞ የተለያየንበት ምክንያት እኮ በምን ምክንያት ነው? ጦርነቱ እኛ እንዳሰብነው ሳይሆን ብልጽግና አሸንፎ ነገሮች ተቀያይረው እነሱም የብልጽግና አጋዥ ነው ገብተው ከዛ በኋላ ብልጽግና አሸንፎ የፕሪቶሪያ ስምምነት ተደርጎ ህወሓት ወደ መቀሌ ሲመለስ እነ የጎንደር ፋኖዎች ከመንግስት ጋር ሆኑ። አሚን እነ መሪ ወዳጁም ከመከላከያ ጋር አብረው ሆኑ። እኔም ለነ ዘመነ ምን አልኳቸው? አላማው የተመሰረተበት ምክንያት መንግስት ከፈረሰ በሚል ነው እኛ እንጂ በአንድ ሀገር ሁለት መንግስት ለመፍጠር አይደለም።
Exactly እሱ ነው።
So የተመሰረተበት ዓላማ መንግስት ከወደቀ ለአማራው እንትን እንዲሆን ነው። ነገር ግን ብልጽግና survive አድርጎ መንግስት የክልሉ መንግስት survive አድርጎ ከቀጠለ ከመንግስት ጋር አብራችሁ ስሩ ነው ያልኳቸው። ጎጃም የጦርነት ቀጠና መሆን የለበትም። በአንድ ከተማ ሁለት መንግስት ሊኖር አይችልም። ልክ እንደነ ኮሎኔል ደመቀ፣ እኔ ኮሎኔል ደመቀን ከዛ በኋላ በወሰደው እኔ በጦርነቱ አካባቢ የነበሩ ነገሮች በቃ ሰብአዊ መብት አያያዝ ጋር ነው ተቃውሞ ያቀረብኩት እንጂ ከዛ በኋላ ከመንግስት ጋር ታርቆ አብሮ መስራቱ እኔ appreciate አድርጌያለሁ። Same thing እነ ምሬ ወዳጆ፣ እነ ምሬ ወዳጆም እኮ በኋላ ግርማ የሺጥላ የሚባለው የአማራ ብልጽግና ጽሕፈት ቤት ኃላፊ እንትን ላይ እዚህ በደብረ ብርሃን ሰሜን ሸዋ ሲገደል እኮ ነው መከላከያው በግብታዊነት በፍጥነት ወደ ጦርነት ገባ እንጂ ፍላጎትም የነበራቸው አይመስለኝም። እነ ምሬ ልክ እንደነ እንትና አብረው ከመከላከያ ጋር አብረው መቀጠል ነበር የሚፈልጉት። መከላከያ ወገናችን ነው፣ መከላከያ ያስታጠቀን፣ መከላከያ ጋር አብረን እጅና ጓንት ነን ነበር የሚሉት። የመንግስት አካል ሆነው የመንግስት አጋር ሆነው ነው መቀጠል የፈለጉት። ምናልባት በሂደት በአማራ ልዩ ኃይል፣ በአማራ ፖሊስ ወይ በሚሊሻ በዛ መዋቅር ውስጥ ሊካተቱ ነው ሀሳባቸው። ወይም እንደነ ኮሎኔል ደመቀ በዚህ በራያ በምን ጥያቄ አለን የሚሉት ላይ ከዛ የራያ ማንነት ከሚባሉት ጋር አብረው እንዲሰሩ ነበር ሀሳቡ። እኔም ለነዘመነ ጎጃምን የጦር ቀጠና እንዳታደርጉትኝ፣ ከመንግስት ጋር አብራችሁ ስሩ፣ ተስማሙ፣ በመንግስት መዋቅር መግባት የምትፈልጉትን እንዲሁም lobby ሁሉ እያደረገ በመሀል ነፍሱ ይማርና ግርማ ሞተ እንጂ እነ አስረስንም ወደ መንግስት ስልጣን እንዲመጡ፣ ሌሎችም ወደ መንግስት ስልጣን እንዲመጡ፣ እነ ዘመነም ወደ መንግስት የሆነ ስልጣን እንትን ብለው እንዲቀጥሉ ነበር ሀሳባችን። ነገር ግን እነ ዘመነ ምን አደረጉ? ሁለተኛ መንግስቱ ነው ሰከላ ላይ የአቡነ ዘርዓ ብሩክ በዓል ሲከበር ማነው ከይልቃል ያኛው ይልቃል ማነው ከሱ ጋር በ guard ታጅበው ሁለተኛ መንግስት ሆነው ተቀመጡ እዛ ላይ። እንዲሁም የክልሉ ርዕሰ መስተዳድር ከነበረው ታጣቂ ይሄ guard ኦች የበለጠ እነሱ በጣም ብዙ ታጣቂ እንትን አድርገው የክልሉ ፕሬዚዳንት የሚመስሉት እነሱ ናቸው፣ እነ ዘመነ ናቸው። ሰውዬው ኩስምን ብሎ ታይ I mean ይሄ ሊሆን አይችልም። I mean በአንድ ሀገር ውስጥ በአንድ እንትን ውስጥ አንድ አስተዳደር ነው ሊኖር የሚችለው፣ ሁለት መንግስት ሊሆን አይችልም። So ይሄ ይልቃል ከፍ ያለው ነው ተሳስተዋል፣ የሆነ ነገር አድርግ ተባለ እና አብይም እኮ ጥያቄ አቀረቡለት። ምን እየተደረገ ነው አማራ ክልል ላይ? እኔም ብሆን ጥያቄ አቀረብኩኝ። ከዛ በኋላ ይባስ ብለው ጣና ሁሉ ጣና በእንትን እየታጀቡ ልክ ፊልም ይመስልሃል። በነገራችን ላይ ፊልም እውነተኛ ነገር እኮ አይመስልም። ታጅበው በ guard በምን ገበር እንደ መንግስት ነው act እያደረጉ የነበር። በወቅቱ መንግስትን የምትቃወሙ ከሆነ ልክ እንደ ኦነግ ሸኔ ምናምን ጫካ የምትገቡ መግባት ትችላላችሁ። የ political ትግል ከሆነ የ political ትግል ታደርጋለህ። ነገር ግን እንደ መንግስት በህዝብ የተመረጠ መንግስት እያለ ደግሞ ብልጽግና ደግሞ ተመርጧል። በነገራችን ላይ በድምፅ በህዝብ ድጋፍ ነው የተመረጠው። በወቅቱ ህዝባዊ ድጋፍ ነበረው ብልጽግና። የአማራ ብልጽግናው በአማራ ዘንድ በጣም ይደገፍ ነበር። እነ ዘመነ ግን ምን ያደርጋሉ? ዘመዴ ምን እያሉ በውጭ ሀገር ካሉ ሰዎች ጋር እየተደዋወሉ የውጩን ማስደሰት ይፈልጋሉ። ከመንግስት ጋር ደግሞ መጣላት አይፈልጉም፣ ይፈራሉ። ሰው ይሄ ሁለቱን ማጫወት ለዲያስፖራው ሚዲያ እየደወሉ የሚፈልገውን ነገር ይነግሩታል። አማራ እንደዚሁ ነው፣ አማራ ምናምን ይሉታል። አገር ቤት ደግሞ ከመንግስት ጋር ትከሻ ለትከሻ እንትን የለየለት ጠብ አይገቡም። ይሄ ምቾቱን ምናምን መልቀቅ አይፈልጉም ነበር። እንደዚህ አይነት ነገር ሊኖር አይችልም። ችግር ውስጥ እያስገባችሁት ነው። ከመንግስት ጋር አብራችሁ ስሩ። እኔ እኮ ጎጃሜ ጎጃም ጦርነት ውስጥ እንዳይገባ እኮ በጣም ጥረት አድርጌያለሁ። በጣም የኛ የጎጃም ህዝብ interest የሚጠበቀው የመንግስትን ኃይል ደግፈን ህዝባችን የልማት ጥያቄ እንዲመለስለት፣ የኢኮኖሚ ጥያቄ እንዲመለስለት፣ የ political ይሄ ሁሉ የምናስደርገው ከመንግስት ጋር እጅና ጓንት ሆነን ስንሰራ ነው የሚል የኔ አቋም የነበረው። እነዚህ ሰዎች የሄዱበት መንገድ ያው አሁን የምታየውን ችግር አምጥቷል። እና ይሄ ማጠቃለያው ምንድን ነው? የአማራ ህዝባዊ ኃይል የሚባለው መነሻ አመሰራረቱ ምክንያቱ መንግስት ሊፈርስ ስለሆነ አማራ ያለ ተወካይ እንዳይቀር አማራን የሚወክል ኃይል ይኑር የሚል እንጂ ሁለተኛ መንግስት ለመሆን አይደለም።
ወይ ብልጽግና መጥቶ ነገር ሊወረን ስለሆነ ከአሁኑ እንዘጋጅ የሚል አይደለም። እንደዚህ አይነት ሀሳብ አልነበረም። እዚህ ላይ ሙሉ በሙሉ ይልቃል።
ለምን ይዋሻል? ለምን ይዋሻል? አዲስ ትርክትና narrative ማምጣት ለምን ተፈለገ የሚለው ነው እንጂ አሁንም እኔም ማለት ታሪኩ ስለሚጠቅም ስለማይጠቅም ምናምን አይደለም የምናነሳው። አንዳንዴ በህይወት ያለን ሰዎች አሉን፣ በ process ውስጥ ያለፍን ሰዎች አሉ። እነ ጅምሩ ላይ እና ኃይለ ኢየሱስ ነበሩ። ከዛ በኋላ እኔም ነበርኩ። ሰዎችም ስም እየጠቀስኩ ነው። Not only አቶ ተፈራ ወይም ቅድም ያልኩ የኢትዮ 360 ቦርድ ሰብሳቢ የሆኑት አቶ ሀሰን ሽፋ or ሀሰን ምናምን የሚባሉት ብቻ አይደሉም። Document ኡ 36 ገጹ ከተዘጋጀ በኋላ 18 ገጹ ፍትህ መጽሔት ላይ የወጣበት ምክንያት አስፈላጊነቱን ሰው እንዲያውቀው ነው። በነገራችን ላይ የአማራ ህዝብ ኃይል አስፈላጊነት የሚል፣ እሱ ደግሞ PR እንዴት እንስራ ተብሎ አንደኛ ፍትህ መጽሔት ላይ ቢወጣ አሪፍ ይሆናል ብለን አንድ ዲዛይን አደረግን። ሁለተኛ በወቅቱ የፍትህ መጽሔትና ባለቤት እና ኢትዮ 360 ኮንትራት ተፈራርመው ስለነበረ የተጻፈውን ጽሁፍ መጥቶ ይነበባል። ስለዚህ ኢትዮ 360 ተነቧል፣ 18ቱ ገጽ ተነቧል፣ በጋዜጠኛ ብሩክ ተነቧል። በነገራችን ሁለት በል ከዛ ደግሞ እዛ ላይ ለምሳሌ ቅድም ያነሳዋል assumption ኑ መንግስት ሊፈርስ ይችላል የሚል ስለሆነ ከኢትዮጵያ መከላከያ ሰራዊትም የተወሰነው ኃይል ወደ አማራ ህዝብ ኃይል ይግባ የሚል proposal ነበር። እኔ የነበርኩበት ሚዲያ አብረኝ የሚሰሩ ሰዎች የተቃወሙት ማለት ነው። መከላከያን ኤርሚያስ ሊያፈርስ ነው የሚል እኔን ሳይሆን ሌላ አሁን ተነጥለው የወጡ ሰዎች ፕሮግራም ሰሩብኝ። እኔ ነኝ ያልኩት ፕሮግራም ኤርሚያስ መከላከያን ሊያፈርስ ነው የሚፈልገው። እኔ ግን የተወሰነው ክንፍ ከመከላከያም ቢሆን ወጥቶ ህዝባዊ ኃይሉን ይቀላቀል። ያኔ የ military ክንፍ ይኖረዋል፣ የፖለቲካ ክንፍ ይኖረዋል። ድርድሩ ሲጀመር የትግራይ ኃይሎች ብቻ የኦሮሞ ኃይሎች ብቻ ሳይሆን የአማራ ኃይሎችም የድርድሩ አካል ይሆናሉ። ኢትዮጵያ የምትባል ሀገር እንደ ሀገር ከቀጠለችም confederate ከሆነችም አማራው say ይኖረዋል። ስለዚህ መከላከያ የነበሩት ሰዎች እንደሚፈርሱ እርግጠኛ ስለሆነ፣ because ህወሓት ቢገባ አዲስ አበባ የመጀመሪያ እርምጃ የሚወስደው መከላከያ አፍርሶ የእሱን ኃይል ወደ መከላከያ፣ because በወቅቱ የነበረው TDF የኢትዮጵያ መከላከያ መሆን አለበት የሚልም ክርክር እኮ ነበረ። በአደባባይ የተገለጸ ክርክር ነበር። TDF ነው የኢትዮጵያ መከላከያ መሆን ያኔ 83 እንደሆነው ማለት ነው። ስለዚህ ከመከላከያ ወጥተው አማራ ነኝ የሚሉ ጀነራሎች ሁኑ፣ ኮሎኔሎች ሁኑ፣ ሻለቃዎች ይግቡ። ያ ነገር ከተቀለበሰ ተመልሰው ወደ መከላከያ ይሄዳሉ። ተመልሰው ካልተቀለበሰ ግን ሌላ issue ነው የሚሆነው። ስለዚህ የነበረው ነገር በዋናነት የተነሳው መንግስት ይፈርሳል ከሚል እሳቤ ነው። መንግስት የሚፈርሰው ደግሞ የትግራይ ኃይሎች ሲመጡ፣ የኦሮሞ ኃይሎች ሲመጡ በጋራ በፈጠሩት confederate ባሉት ነው። አንድ ሁለተኛ በተጻራሪ ኃይል የተቀመጡ ሰዎች ናቸው። እኔ እስከማስበው ለዚህ document negative ናቸው ተብሎ የተሰዉ ሰዎች ነው ዛሬ document ኡ ደርሶን እነ ምናምን እያሉ የሚያነሱት። እሱ ትክክል አይደለም። ዛሬ ለምትነገው ነገር ከህወሓት ጋር ለመታረቅ ወይም ከትግራይ ፖለቲካ ኃይሎች ጋር ለመታረቅ አዲስ ትርክት ይዘህ መምጣት አያስፈልግም። ይሄ ስህተት ከነበረው ይሄ ስህተት ነበር ብለህ ተነስተህ ከዛ ቀጥሎ እንዴት ይሁን ማለት ነው። አንድ ሁለተኛ አሁን ያለው የፋኖ እንቅስቃሴና የዛን የነበረው ሰነድ በፍልስፍናም በግብም በዓላማም በመዳረሻም አይገናኝም። ይሄንን መታወቅ አለበት። ያን የነበረው ሌላ፣ ይሄ አሁን ያለው ሌላ። አሁን ያለው ከመንግስት ጋር ባለው ሁኔታ ነው። ያን የነበረው ሌላ። ስለዚህ በወቅቱ የነበሩት እሳቤዎች፣ ግቦች፣ መነሻዎች፣ ታሳቢዎች assumption ኦቹን ጨምሮ አራት አምስት assumption እንደነበሩ አስታውሳለሁ። ኢትዮጵያ ልትፈርስ ትችላለች ወዘተ የሚል assumption ኦች ተቀምጠዋል። የትግራይ ኃይሎች ይገባሉ፣ confederate ልትሆን ትችላለች፣ banana republic ሊቋቋም ይችላል ወዘተ የሚል assume የተደረጉ ነገሮች ዛሬ ካለው ጋር ፈጽሞ አይገናኙም። So በ assumption አይገናኝም፣ በዓላማ አይገናኝም፣ በግብ አይገናኝም፣ በተልዕኮ አይገናኝም፣ በድርጊት አይገናኝም፣ በአፈጻጸም አቅጣጫ አይገናኝም፣ ሊያጋጥሙ የሚችሉ ችግሮች ላይም አይገናኝም። ይሄ ሁሉ document ኡ በማይገናኝበት ዛሬ ብድግ ብለህ መጥተህ የትላንትናው document ነው እርሾ ሆኖ ያገለገለው ስለዚህ ስትል ሁለት የተለያዩ አራምባና ቆቦ ነው። አሁን ምንድነው እኔም አንተም ምንድነው ግቡ ፋኖ ምንድነው ዓላማው ለምንድነው ስንል እሱም መምቻ ነው ይዞ የመጣው ኢንጂነር ልክ አይደለም። ትላንትና ያለው ሌላ፣ ዛሬ ያለው ሌላ እና በዛ ደረጃ በትክክል መገለጽ ታሪኩ መገለጽ አለበት ብዬ ነው የማምነው።
ምናልባት final point ለአንድ ደቂቃ ካለ ሀሳብን ስጥና እንጨርስ።
አይ፣ ማጠቃለያው እኔ ዝሮ ዝሮ በአማራ ክልል እያየን ያለ ብዙ የእርስ በርስ መተላለቅ ነው፣ እርስ በርስ መገዳደል ነው። ሁሌም በተደጋጋሚ ተነጋግረናል። ከዓመት በኋላም ብንገናኝ እንደዚህ ነው የሚሆነው እና
በዚህ መልኩ ከቀጠለ።
በዚህ መልኩ ከቀጠለ፣ አዎ። እና የኔ አሁን የመጨረሻ መደምደሚያ ሁሌም እንደማደርገው የፋኖ ኃይል የሚባሉትኝ በይፋ የድርድር ጥያቄን እንቀበላለን፣ ሀቀኛ ድርድር ካለ ብለው አንዱ bold አቋም፣ ይሄ ከመጋረጃ በስተጀርባ የሚነገር ሳይሆን፣ ፈራተባ የሚባል ሳይሆን በግልጽ በይፋ አቋም ተደርጎ በይፋ መቅረብ ያለበት ይመስለኛል። መንግስትም ያው በተለያየ ጊዜ ላይ ድርድር ዝግጁ ነኝ ብሏል እና መፍትሄው ሰላም ነው፣ ድርድር ነው። የኦሮሚያን ሌላ ጊዜ እናነሳዋለን ጊዜ ስለሌለን፣ ግን ተሞክሮዎቹ በትግራይም በዚህ በኦሮሚያ የምናየው አንጻራዊ ሰላም ሊመጣ የሚችለው በድርድር በሰላም ነው። ቢጀመር ጥሩ ነው። የአማራ ክልልም ወደ ቀልባችሁ ተሰብሰቡ ሁላችሁም የሚል ነው የመጨረሻ መደምደሚያ ኤርሚ።
ኃይለየሱስ፣ በጣም በጣም ነው የማመሰግነው። በድጋሚ ህይወታቸው ለጠፉ ለቤተሰቦች፣ ለጠቅላላ ለአማራ ህዝብም፣ ለጠቅላላ ለኢትዮጵያውያንም ሀዘናችንን መግለጽ እንፈልጋለን። ነፍስ ይማር ማለት እንፈልጋለን። እንደዚህ አይነት ድርጊቶች ሊወገዙ ይገባል፣ ነውር ናቸው ብለን እናስባለን። እንግዲህ የአማራ ህዝብ ልቦናውን ልብ ያለው ልብ ይበል ብሎ በዚህ ጉዳይ ላይ በደንብ መነሳት አለበት፣ ሀሳብ መስጠት አለበት ብዬ ነው የማምነው። በጣም በጣም አመሰግናለሁ። እግዜር ይስጥልኝ ኃይለ ኢየሱስ።
እኔም አመሰግናለሁ።